ጌታ ኢየሱስ ፈጣሪ አምላካችን ነው። በዘጸአት የፋሲካችን በግ ነው። በዘሌዋውያን የኃጢአታችን መስዋዕት ነው። በዘሁልቁ በዓላማ ላይ የተሰቀለ ጌታ ነው። በዘዳግም እውነተኛ ነቢያችን ነው። በኢያሱ የደህንነታችን ራስና መሪ ነው። በመሳፍንት ነፃ አውጪ መስፍናችን ነው። በመጽሐፈ ሩት የሚቤዠን የቅርብ ወዳጃችን ነው። በመጽሐፈ ሳሙኤል ንጉሣችን ነው። በዜና መዋዕል ንጉሣችንና ነቢያችን ነው። በመጽሐፈ ዕዝራ የፈረሰውን አዳሽ ነው። በነህምያ የፈረሰውን ጠጋኝ ነው። በአስቴር ስለኛ የሚማጸን ነው። በኢዮብ እኛን የሚቤዠን ነው። በመዝሙር መጽሐፍ ሁሉ በሁሉ የሆነ ነው። በመጽሐፈ ምሳሌ ጥበባችን ነው። በመጽሐፈ መክብብ የነገሮች ሁሉ ፍጻሜና መደምደሚያ ነው። በመኃልየ መኃልይ የነፍሳችን ወዳጅ ነው። በትንቢተ ኢሳይያስ የሚመጣው መሲህ ነው። በኤርምያስ ጻድቅ ቁጥቋጥ ነው። በሕዝቅኤል የሰው ልጅ ነው። በዳንኤል ላይ የሚያደቅና የሚፈጭ ድንጋይ ነው። በሆሴዕ ያፈገፈጉትን የሚመልስ ነው። በኢዩኤል የሚያድስና የሚጠግን ነው። በአሞጽ ላይ ሰማያዊ ባል ነው። በአብድዩ መድኃኒታችን ነው። በዮናስ ትንሣኤና ሕይወታችን ነው። በሚክያስ እውነተኛና ታማኝ ምስክር ነው። በናሆም በመከራ ጊዜ መሸሸጊያ ነው። በዕንባቆም የደህንነታችን አምላክ ነው። በሶፎንያስ ቀናተኛው አምላክ ነው። በሐጌ በአሕዛብ ሁሉ የተመረጠው ነው። በዘካርያስ ጻድቅ ቁጥቋጥ ነው። በሚልኪያስ የጽድቅ ፀሐይ ነው። ማቴዎስ ወንጌል መሲሕና ንጉሣችን ነው። በማርቆስ ወንጌል የእግዚአብሔርና የሕዝቡ አገልጋይ ባሪያ ነው። በሉቃስ የሰው ልጅን የጠፋውን የሚፈልግ ሰው ነው። በዮሐንስ ወንጌል የእግዚአብሔር ልጅ ነው። በሐዋርያት ሥራ ሕያው ጌታ ነው። የሮሜ መልእክት ላይ ጽድቃችን ነው። በቆሮንቶስ ጌታችን ነው። በሁለተኛ ቆሮንቶስ ብቃታችን ነው። በገላትያ ነጻነታችን ነው። በኤፌሶን የኛ ሁሉ ነገራችን ነው። በፊልጵስዩስ ልዩ ደስታችን ነው። በቆላስይስ ሕይወታችን ነው። በተሰሎንቄ ዳግም የሚመጣ ተስፋ ነው። በሁለተኛ ተሰሎንቄ ዳግም የሚመጣ ጌታ ነው። አንደኛ ጢሞቴዎስ መምህራችን ነው። በሁለተኛ ጢሞቴዎስ የምንመለከተው ምሳሌያችን ነው። በቲቶ የምንለማመደው ሕይወታችንና ምሳሌያችን ነው። በፊልሞና መልእክት ጌታችንና መምህራችን ነው። በዕብራውያን መልእክት በዙፋኑ ፊት የቆመ ሊቀ ካህናችን ነው። በያዕቆብ መልእክት የአኗኗር ምሳሌያችን ነው። በአንደኛ ጴጥሮስ የከበረ የማዕዘን ድንጋይ ነው። በሁለተኛ ጴጥሮስ መልእክት ብርታትና ኃይላችን መጠበቃችን ነው። በአንደኛ ዮሐንስ ሕይወታችን፣ በሁለተኛ ዮሐንስ እውነታችን፣ በሦስተኛ ዮሐንስ መንገዳችን፣ በይሁዳ መልእክት የእምነታችን ጠባቂ፣ በዮሐንስ ራእይ ድል አድራጊ ንጉሣችን። ጌታ ይመስገን።